ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ ዋልታ ቴሌቪዥን ከአዲስ አበባ ገቢዎች ቢሮ ጋር በመተባበር ዘውትር በዚህ ሰዓት የሚያቀርብላችሁ ዝግጅታችን ተጀምሯል ነው። በዛሬው ዝግጅታችን በገቢዎች አሰባሰብ አቅም ግንባታ ላይ ትኩረት ያደረገ ውይይት እናደርጋለን። በዚህ ውይይታችን ላይ የተለያዩ ሀሳቦችን፣ ጥያቄዎችን እያነሳን ከእናንተ ጋር አብረን እንቆያለን። እንግዲህ ለምናነሳቸው ጥያቄዎችና አንዳንድ ማብራሪያ ለሚፈልጉ ጉዳዮች ምላሽ ለመስጠትም ማብራሪያ ለመስጠትም ሁለት እንግዶች ስቱዲዮ ተገኝታችኋል። እንኳን ደህና መጣችሁ። እንግዲህ እኔ ከማስተዋውቅ ራሳችሁን ብታስተዋውቁ ጥሩ ነው። እርሱ ጋር።
እሺ፣ ወይዘሮ ውዴ ቴሶ እባላለሁ። በአዲስ አበባ ገቢዎች ቢሮ የሞደርናይዜሽንና ኮርፖሬት ስራዎች ዘርፍ ምክትል ቢሮ ኃላፊ ነኝ።
እንኳን ደህና መጡ። እሺ።
እኔ አብዱልአዚዝ ከሊፋ እባላለሁ። በአዲስ አበባ ገቢዎች ቢሮ የመረጃ ቴክኖሎጂ ልማትና አስተዳደር ዳይሬክቶሬት ተወካይ ዳይሬክተር።
ሁለታችሁንም እንኳን ደህና መጣችሁ ብያለሁኝ በዋልታ ቴሌቪዥን ተመልካቾች ስም። እንግዲህ በዚህ አመት የመጀመሪያው ሩብ አመት already ጨርሰናል ማለት ነው። እንደ ገቢዎች ቢሮ ደግሞ የመጀመሪያው ሩብ አመት የአመቱን ገቢ ትልቁን ድርሻ የምትሰበስቡበት ጊዜ ነው። ለመግቢያ እንዲሆነን ወደ ወይዘሮ ውዴ ልምጣና በዚህ አመት የመጀመሪያው ሩብ አመት መንደርደሪያ እናድርግና ምን ያህል ገቢ ለመሰብሰብ ታቅዶ ነበር? አሁን የተሳካውስ ምን ያክል ነው ማለት ይቻላል? ከዛ እንነሳና ይህንን ለማዘመን የሚሰሩ ስራዎች ላይ እንመጣለን።
አመሰግናለሁ። እንግዲህ እንደኛ ቢሮ ወይም እንደ አዲስ አበባ ገቢዎች ቢሮ ከአምና ጀምሮ 100 plus plus motto ተይዞ ነው በእቅድ ደረጃ እየተሰራ ያለው። ህዳር 30 ድረስ ማለትም 5 ወር ጠቅላላ ለመሰብሰብ ከታሰበው 23 ቢሊዮን 300 ሚሊዮን ብር ላይ 27 ቢሊዮን 500 ሚሊዮን ብር አካባቢ መሰብሰብ ተችሏል ባለፉት 5 ወራት። እንግዲህ ከዚህ ጋር ተያይዞ የእቅዳችንን 118% ነው ማሳካት የተቻለው። በቅርንጫፍ ደረጃ 16 ቅርንጫፎች አሉት። ወረዳ 116 ወረዳዎች አሉት። በእነዚህ ተቋማት ነው እንግዲህ ወደ 11,450 አካባቢ ሰራተኛ እንዲኖረን ታስቦ የ BPR ጥናት የተጠናው። አሁን ላይ ያለን የሰራተኛ መጠን ግን 6335 አካባቢ ሰራተኛ ነው ያለን። እንግዲህ በንጽጽር በ percent ስናይ ወደ 55% አካባቢ ነው የሰራተኛችን ቁጥር። ካለን ተልእኮ አንጻር ከሚጠበቅብን ወይም ለመሰብሰብ ካቀድነው ግብር አንጻር የሰራተኛችን ቁጥር በቁጥር ደረጃ አነስተኛ ነው በሚል ደረጃ ነው ያለው። ይህንን ግን effectively ያለንን የሰው ሀብት effectively ከመጠቀም አንጻር ትልልቅ ስራዎች ቅድም እንዳልከው ተሰርተዋል። ባለፈው አመት ሪፎርም ተሰርቷል። ይሄ ሪፎርም ውጤትን፣ የደንበኞቻችንን እርካታን መሰረት ባደረገ መልኩ ሰራተኛና ስራን ከማገናኘት ትኩረት ባደረገ መልኩ ሪፎርም ሰርተናል። በቁጥር ደረጃ ቢታይ አነስተኛ ቢሆንም ስምሪታችን የተሻለ ስለሆነ የሚፈለገውን ውጤት ለማምጣት ችለናል ማለት ፈልጋለሁ።
በጣም ጥሩ። እንግዲህ አዲስ አበባን ስናስብ ዘርፈ ብዙ የሆነ አቅምም ጭምር ያለበት ከተማ እንደሆነ ይታወቃልና በተለይ ታች ድረስ ያለው ሰራተኛ ተመሳሳይ የሆነ ገቢ አሰባሰቡ ላይ ተመሳሳይ የሆነ እውቀት እንዲኖረው፣ ፍጥነት እንዲኖረው፣ እርካታን ለተገልጋይ ማቅረብ የሚችል እንዲሆን በተለይ የሰራተኞችን አቅም ከመገንባት አንጻር ምንድን ነው ወደዚህ ስራ ከመግባታችሁ በፊት የሰራችሁት፣ ከተገባም በኋላ የተሰራው ስራ ምንድን ነው?
አመሰግናለሁ። ትክክል ነው። ያው ቅድም እንዳልኩ ትልቅ ሀገራዊ ተልእኮ ይዞ የሚሰራ ተቋም ነው። ይሄን ተልእኮ ለመፈጸም ደግሞ ሰራተኛው ትልቅ ሀብት ነው። ሰራተኛው ትልቅ ሀብት ነው ስንል የበቃ ሰራተኛ ሊኖር ያስፈልጋል። በትምህርት ዝግጅቱ የበቃ ሰራተኛ መሆን አለበት። በስራ ልምዱ የበቃ ሰራተኛ መሆን መቻል አለበት። በስነ ምግባሩም የበቃ ሰራተኛ መሆን መቻል አለበት። ከዚህ አንጻር በትኩረት ነው ቢሮአችን ስራዎችን የሚሰራ። ምክንያቱም የምንፈልገውን ውጤት ለማምጣት የምንፈልገውን እቅድም ለማሳካት ትልቁ ሞተሩ ሰራተኛችን ጋር ነው። እዚህ እስከ ታችኛው ድረስ ሰራተኛችን ላይ የማብቃት ስራ፣ የማሰልጠን ስራ፣ ግንዛቤ መፍጠር ስራ በትኩረት ነው የሚሰራው። ዋናው ወደ ተቋማችን የሚቀላቀሉ ሰራተኞቻችን ከአዲስ አበባ ዩኒቨርሲቲ or ከሌሎች ዩኒቨርሲቲም fresh ሰራተኞችን ወደ ተቋም ስናቀላቅል የመለያ ወይም የመመልመያ መስፈርቱም ከሌላ ተቋማት ጠንከር ያለ ነው። ሲቀጥል ምልመላውን አልፈው ወደ ተቋማችን የመቀላቀል እድል ያገኙ ሰራተኞች ደግሞ ቀጥታ ወደ ስራ አይገቡም። ከ1 ወር እስከ 3 ወር የሚሆን ስልጠና ይሰጣቸዋል። ይሄ አንዱ በእቅድ የሚሰራ ስራ ነው። ሌላኛው ተቋማችን ብዙ የሙያ ስራን ማዕከል አድርጎ የሚሰራ ስራ ነው። ከስራው ጋር ተያይዞ በተለያዩ ርዕሶች ተከታታይነት ያለው ስልጠና ይሰጣል። ሌላኛው ከስነ ምግባር ጋርም ተያይዞ ትልቅ ስራ ነው የሚሰራ።
በተለይ አሁን ከእቅድ በላይ ስኬት እንዲሳካ ወይ ደግሞ ከእቅድ በላይ የሆነ ውጤት እንዲመጣ አንዱም ድጋፍ ያደረገው ቴክኖሎጂ ዘርፉ ነው ብዬ አስባለሁ። እና ከዚህ አንጻር ከቴክኖሎጂ ጋር በተያያዘ ምን ሰርታችሁ ነበረ? ምን እየተሰራ ነው ያለው?
አመሰግናለሁ። በዋናነት ያው የመረጃ ቴክኖሎጂ ዳይሬክቶሬት ዋናው ስራዎችን በቴክኖሎጂ ለማስደገፍ ትልቅ ስራዎች ተሰርቷል። Already ከረጅም ዓመታት ጀምሮ ስራዎች፣ ዋና የገቢ አሰባሰብ ስራዎች በቴክኖሎጂ ተደግፎ ያው እየተሰሩ ነው ያሉት። በዋናነት ላይ አሁን ላይ ያው ምንድነው customer ኡ ጋር በጣም ሮሮ እያስነሱ ያሉ በተለይ ከኔትወርክ መቆራረጥ ጋር፣ ከ system መቆራረጥ ጋር የተገናኙ ያሉ ችግሮች አሉ። እነሱን ለመፍታት በጣም በትኩረትና በቁርጠኝነት እየተሰራ ነው ያለው። በተለይ ከቴሌ ጋር በተገናኘ SLA የሚባል service level agreement ይባል እየተፈራረምን ያለ ነው። ብልሽት በሚያጋጥምበት ሰዓት ላይ ከ2 ሰዓት እስከ 4 ሰዓት ባለው ብልሽቶች የሚጠገኑበት ሁኔታ ተነጋግረን እሱን እንትን እያልን ያለ ነው። ብዙ የሚያጋጥም ችግር እሱ ስለሆነ ቅርንጫፎችን ወይም ደግሞ የ data center ኦችን፣ የ server ኦችን application ና database server ኦችን performance ኣቸው በየጊዜው በተሻለ መልኩ አሁን tune እያደረግን ቶሎ ከመቆማቸው ወይም ደግሞ performance issue ከማሳታቸው በፊት tune የማድረግ ስራ፣ የማሳደግ ስራዎች በጣም በተደጋጋሚ እየተሰሩ ነው ያሉት። ደረጃ ሐመሩ ሐ ላይ የተሰሩ ውጤት ያመጣንባቸው ወሳኝ ወሳኝ ስራዎች ነበሩ። እነሱም ደግሞ ማስቀጠል ስራ ወደ ደረጃ ለ እና ወደ ደረጃ ሀ የማስቀጠል ስራዎችን በቀጣይ በትኩረት ይዘን እየሰራን ያለ ነው። ምክንያቱም በአጭር መልእክት በመጠቀም ለግብር ከፋዩ መረጃዎችን ቤቱ ድረስ እኛ ጋር ተሰልፎ ግብሩን ማወቅ የሚችልበትን የነበረው ጊዜ እሱን አሳጠረን በ SMS የማድረስ ስራ ሰርተናል። እሱንም ወደ ደረጃ ሀና ለ ያው የሌሎች ተቋማት ይሁንታ የሚፈልግም ቢሆን እሱን የማሳደግ ስራ አሁን በቀጣይ ትኩረት አድርገን እየሰራን ነው ያለ ነው። በራስ አሳውቆ በራስ የመክፈል ባህልን ማሳደግ በሚችል መልኩ እነዚህን የተለያዩ የተጀመሩ ስራዎች አሉ። በቀጣይም እነሱን ስራዎች ለመስራት በጣም በትኩረት ከተለያዩ ተቋማት ጋር፣ ከኢንሳ ጋር ውል ስምምነት አድርገናል። ወደ ትግበራም ይገባል። በተለይ ከ e-filing እና ከ e-payment ጋር በተገናኘ፣ ከ ICT ኤጀንሲ ጋር በተገናኘ በከተማ አስተዳደሩ ያው ያሉትን የቴክኖሎጂ መሰረተ ልማቶች በበላይነት የሚደግፍና የሚቆጣጠር ነው። ከእሱ ጋር በተገናኘ file management ና የተለያዩ ስራዎችን በጋራ ለመስራት በጣም ዘርፈ ብዙ ስራዎች አሉ። ይሄን ለመስራት የሚችል አቅም አለ። በጣም የተሻሉ ነገሮች እናመጣለን ብለን በጣም ተስፋ እናደርጋለን።
በጣም ጥሩ። እንደውም ነካክተህልኛል። ከገቢዎች አካባቢ ላይ በተለይ ለደረጃ ሐመር ውሃ የተዘረጋው የ SMS በ SMS የሚከፍሉትን የማሳወቅና ያን ከፍሎ መጥተው በደረሰኝ አወዳድቀው receipt ኣቸውን ይዘው ብቻ የመሄድ የማቅለል ስራዎች ባለፈው ዓመት እንደተሰራ በደንብ እኛም ተመልክተን ነበር። ግን ከፍተኛ የሆነ complain አለ። በየክፍለ ከተማው የተለያየ ስለሆነ አንዳንዱ ክፍለ ከተማ ላይ የኔትወርክ ችግሮች አሉ ተብሎ ሰው ወይ manual ያልተስተናገደም የተወሰኑ ጊዜ የመንዛዛት ችግሮች፣ ቀን የማራዘም ችግሮች ነበሩና ይሄ አመቱን ጠብቆ ደግሞ ክረምት የሚደረገውን የገቢ አሰባሰብ ድጋሚ ሌላ ተጽዕኖ እንዳያመጣበት ከወዲሁ መስተካከል ያለበት ነገር ስለሆነ በተለይ ምን ያክል ሐመር ውሃ ላይ ያለውን ችግር ተፈቶ ነው ወደ ደረጃ ወደ ሀሌቷና ሀሌ ለመምጣት የታሰበው? እሱም መፈታት ያለበት ነገር ስለሆነ ከዚህ አንጻር የ server ችግሮች ለምሳሌ ያነሳ ሆኖ ሌላ server ላይ መጠቀም ራሱ ጫና ስላለው ማለት ነው። እና ያን ብቻ አይደለም፣ ICT ን ስናስብ ከዋናው ማዕከል ጋር እያንዳንዱ ወረዳ ላይ ያለ ባለሙያ link እንዲኖር እንትኖ እዛ office ውስጥ ወይ ደግሞ ቢሮ ውስጥ ካለው ይልቅ ቀጥታ ሁሉም ነገር በግልጸኝነት እንዲሰራ ይሄ ብዙ ነገር ነው የሚከላከለው አይደለ? እጅ በእጅ የሆነ ከሰው ጋር ንክኪ ያለው አሰራር ምን ያክል ሀገሪቱን ወደኋላ እየጎተታት እንደኖረም ይታወቃል። ከንክኪ ነፃ ማድረግ ራሱን የቻለ ደግሞ ሙስናንም የመከላከል፣ ብልሹ አሰራሮችን የመከላከል አንዱ መንገድ ስለሆነ ማለት ነው። ከዚህ አንጻር በደንብ የሚቆጠር ነገር ምን የተሰራ ነው? በዝግጅት ውስጥ ምን ይመስላል አሁን ያለው?
ዞሮ ዞሮ ከደረጃ ሀና ለ ጋር በተገናኘ already ያው የሌሎች ተቋማትም ጋር አብረን የምንሰራው ነገር ነው። ምክንያቱም በዋናነት አሁን እያስተዳደረ ያለው ፌዴራል ገቢዎች ሚኒስቴር ስለሆነ already ከነሱ ጋር ተነጋግረን ነው ነገሩን። Already በእኛ ይሁንታና ዝግጅት ብቻ የሚጠናቀቅ አይደለም። በጋራ የምንሰራው ስራዎች ናቸው። ግን ሐመሩ ሐ ላይ ያገኘናቸው የጅምር ስራዎች ስለነበሩ ችግሮች አሉ። በተለያየ ቦታ ላይ በተለይ ከባንክ ጋር በተገናኘ በተለይ ንግድ ባንክ ላይ ብቻ ነበር የጀመረው። በተለይ ከ payment ጋር የተገናኘ ነው ችግር የገጠመን። ሁሉም የንግድ ባንክ ቅርንጫፎች በዛ ልክ orientation አልነበራቸውም። አንዱ መሰረታዊ ችግር እሱ ነው። ከነሱ ጋርም already ከኃላፊዎቹ ጋርም እየተነጋገርን ነበረ። ያን ችግርን አሁን ከአሁኑ ግብር መክፈያ ወቅት ሳይደርስ አሁን እየተነጋገርን ነው። ሁሉም ወይ ደግሞ እኛ orientation የምንሰጥበት ወይ ደግሞ እነሱ business team ኡ የእነሱ የራሳቸው orientation የሚሰጥበት አግባብ ካለ በሱ ልክ እንዲፈታ ያው ያለው አማራጭ ይሄ ነው። ቴክኖሎጂዎችን ከዚህ በኋላ መግፋት አትችልም። ያው እያሻሻልክ እየጨመርክ መሄድ ነው እንጂ መተው አይቻልም። አሁን
የተሻለ ነው፣ የተሻለም ነው።
የተሻለ ነው፣ እያሻሻልን ነው የምንሄደው። Already ጅምራችን ነው። እሱን ቀጥለን ብዙ experience ተገኝቶበታል። የ customer ም feedback ተቀብለንበታል። Already የጥሪ ማዕከሎችም ስላሉ 775 ጥሪ ማዕከል አለ። በዛ መሰረትም complain ኦችም ወይም ደግሞ ምስጋናዎችም የተለያዩ ማሻሻል ያለባቸው ነገሮችም እየመጡ ስለሆነ ብዙ ነገሮችም በዛ ላይ ተመርኩዘን ለማስተካከል ከፍተኛ ፍላጎት አለ፣ ከፍተኛ እንቅስቃሴ አለ። በዚህ አጋጣሚ የተለያዩ ተቋማት ከዚህ ጋር already ስራቸው የሚገናኙ ካሉ ፋይናንስ ድጋፍ የሚያስፈልጉ የተለያዩ ጉዳዮች አሉ። ትልቅ ፕሮጀክቶች የተያዙ ያሉ በእኛ ተቋም ቴክኖሎጂውን ለማዘመን የመንግስትም መንግስታዊ ያልሆነ ተቋም ይህንን ስራዎች transformation ኑን በጣም የሚያግዝ ካለ በአዲስ አበባ ገቢዎች ቢሮ ደረጃ ትልልቅ ስራዎች እየታሰቡ ነው።
አዳዲስ የገቢ አሰባሰብ ስትራቴጂ ወይ ደግሞ እቅዶችን በዘረጋን ቁጥር፣ በቴክኖሎጂ ነገሮችን ለመደገፍ ጥረት ባደረግን ቁጥር አዳዲስ የማጭበርበሪያ መንገዶችን የሚያዘጋጁ ሰዎች አሉ። በተለይ ብቁ የሰው ኃይልን ከማፍራት አንጻር ምን የሰራችሁ ነው?
ያው ትክክል ነው። እንግዲህ ቢሮው አዳዲስ አሰራሮችን የሚዘረጋው የሚፈልገውን ገቢ ለመሰብሰብ ነው። Target የሚያደርገው ገቢውንና አገር የምትጠቀምበትን part ሳይሆን እሱ ሊያገኝ የሚችለውን ትርፍ መነሻ አድርጎ የሚንቀሳቀስ ሰራተኛ እንደሚኖር ይታወቃል። ያው ብዙ ማሳያዎችም ስላሉ ከዛ አንጻር ቅድም እንዳልኩ በስፋት የግንዛቤ ስራዎች ይሰራሉ። አዳዲስ አሰራሮች ሲወርዱ ግንዛቤዎችን የጋራ መግባባት ላይም እንደርሳለን። ከዛ ባለፈ በስነ ምግባር ጋርም ተያይዞ ይሄ ለብልሹ አሰራር አጋላጭ የሚሆኑ ተግባራት ሊኖሩ ይችላሉ ተብሎ ታስቦ ርዕሶች ይመረጣሉ። ርዕሶችን መሰረት ተደርጎ የማሰልጠኛ ሰነዶች ይዘጋጃሉ። ከዛ ጋር እስከ ታችኛው መዋቅር፣ ቅድም ታችኛው መዋቅር ያልኩ እስከ ወረዳ ድረስ ይሄ ዋናው ይሄ ከማጭበርበር ስራ ጋር ተያይዞ ከብልሹ አሰራር ጋር ስራ ጋር ተያይዞ ሊሰማሩ ይችላሉ የሚባሉ ባለሙያዎች ያሉበትን ሳብ አድርጎ ግንዛቤ መፍጠር፣ ተከታታይነት ያለው ክትትልና ድጋፍ ማድረግ የቢሮአችን ትልቁ ስራ ነው። ማስቀረት አይቻልም። Really ችግሩ አለ። ነገር ግን ለውጦች አሉ። እውነት ለመናገር አሁን ግብር ከፋዮቻችን ቀድሞ በነበረው ሮሮ አይደለም አሁን ላይ ያለው። ይሄ የመጣው ለውጥ ቅድም ባልኩ ትልልቅ ስራዎች የመጣ ለውጥ ነው። የማጭበርበር ስራው ላይ ሰራተኞቻችን ብቻ አይደለም የሚሳተፉት፣ ያው አጋዥ ኃይሎች አሉ፣ ተቀባይ አሉ እንጂ ማንኛውም ሰራተኛ ለዚህ ብልሹ አሰራር መንገድ ሲከፍት መጥቶ ይሄን አድርገዋል፣ በዚህ አይነት ችግር ተፈጥሯል ብሎ የሚጠቁም ግብር ከፋይ ካለ እርምጃ ለመውሰድ አስፈላጊውን እንግዲህ ስህተት ሰርቶ የተገኘ ሰራተኛ ከቀላል እስከ ከባድ ዲሲፕሊን እርምጃዎች ይወሰዳሉ፣ ቅጣቶች ይወሰዳሉ።
Actually በሀገር ደረጃ ያንን ለመቅረፍ ብዙ ስራ ይጠይቃል። ግን በእኛ ተቋም ምን እያደረግን ነው? አሁን IT audit የሚባል ክፍል ነበር። ያ ክፍል already functional አልሆነም። ዋናው ስራ IT audit ነው የሚሰራው። እንደዚህ አይነት ስራ ማለት IT የመጨረሻው ሰው አይሆንም። IT የሰራውን ስራ በ system በተለያየ technical method ኦች IT audit ኡ የሚሰራበትን መንገድ ከ IT audit ጋር እየተጠናከር ነው። ክፍሉን ለማጠናከር እየተሰራ ነው። እንደገና ደግሞ ያሉት hole ኦች ምንድን ናቸው?
Hole ኦቹ ምንድነው፣ ክፍተቶቹ ምንድናቸው፣ እነዛን ክፍተቶች ደግሞ በምን መልኩ እንፈታቸዋለን የሚል recommendation ጭምር እንዲሰጡን አጠቃላይ ፕሮጀክቱ already በእቅድ ተዘጋጅቶ action plan ም ተዘጋጅቶለት focal person ተሰጥቶ already ስራው implement ሊሆን ነው። የዛኔ ትልቅ ነገሮች እናገኛለን ብለን እናስባለን። ምንድነው ያሉ ነገሮች major finding ኦቹን ተነስተን የተለያዩ እርምጃዎችን የተለያዩ አሰራሮችንም የምንቀይርበት መንገድ ሊኖር ይችላል ማለት ነው። System ያው ሁሉ ጊዜ ትክክል አይደለም፣ ተጋላጭ ያለ ስለሚያደርግ ያንን ታሳቢ በማድረግ እነዚህ ነገሮችን አስበናል። ከዛም በተለፈው የተለያዩ firewall ኦችን ምናምን implement ለማድረግ በ device ደረጃም መጠበቂያ መንገዶችን implement ለማድረግ እየሞከርን ነው። ከዛ ውጪ ያው የዕለት ዕለት ችግሮችን ደግሞ ለመፍታት ይሄ password ጋር በተገናኘ የተለያዩ role management document ኦች በኮሚቴ ደረጃ የተዘጋጁ አሉ። እነሱን ደግሞ አጠናክረን በተቋም ደረጃ implement እንዲደረጉ ምንድነው እሱ ማን ምን ይገባዋል፣ ማን ምን አይገባውም፣ ከሚገባው በላይ ደግሞ ተሰጥቶት ጥፋት የሰራ አካል ካለ በዛው ልክ ተጠያቂ እንዲሆን የሚያደርግ document የተዘጋጀ ነው ያለው። የተለያዩ ማሻሻያዎችና ማስተካከያዎች የሚኖሩ ይሆናል ማለት ነው።
በጣም ጥሩ። እስኪ በተለይ ተገልጋዮች የተማከለ አገልግሎት ማግኘት እንዲችሉ አገልግሎቱን የተማከለ ለማድረግ ስርዓቱን ለመዘርጋት እየተሰሩ ያሉ ስራዎችስ ምንድን ናቸው?
ግብር ከፋዮቻችን ለኛ ንጉስ ናቸው ማለት ብል ማጋነን አይደለም። ምክንያቱም እነሱ ቢሰሩ እነሱ ቢያተርፉ ነው እኛ ግብር የምንሰበስበው። ከዛ አንጻር የግብር ከፋዮች ምቹ ሁኔታ ምንድን ነው የፈጠርነው? ለምሳሌ በተለያዩ መስኮች መረጃ ሊፈልጉ ይችላሉ ግብር ከፋዮቻችን። ሁሉም የግብር ከፋዮቻችን የመረዳት አቅም እኩል አይደለም። በዛ ልክ የሚፈልጉትን መረጃ እንዲያገኙ ከማድረግ አንጻር ብዙ አሰራሮችን ዘርግተናል። በብሮሸር፣ በባነር፣ የአየር ሰዓት በመግዛት፣ በቴሌቪዥን፣ በሬዲዮ የሚፈልጉትን መረጃ specially በግብር ማሳወቂያ ወቅት ላይ በወቅቱ ግብር እንዲከፍሉ፣ በወቅቱ clearance ኣቸውን እንዲወስዱ፣ እንዲያሳድሱ የተለያዩ መረጃዎችን በጊዜ መስጠት ሁኔታው ይሄ ትልቅ ስራ ነው ብለን የምናስበው። ሌላኛው የቅሬታ አቀራረብ ስርዓትም ዘርግተናል። ግብር ከፋዮቻችን ለአገልግሎት ሲመጡ ሁሉም አገልግሎት ሰጪ ሰራተኛ እኩል ያገለግላል ብለን አናስብም። በተለያዩ ጥቅም ላይ መሰረት አድርጎ የሚያገለግል አለ፣ በዘመድ የሚያገለግል አለ፣ በገንዘብ የሚያገለግል አለ። ሌላው ደግሞ በተቀመጠው አቅጣጫ መሰረት የሚያገለግል አለ። ከዛ አንጻር ግብር ከፋዮች የሚገጥማቸው ቅሬታ ካለ ቅሬታን የሚያቀርቡበት ስርዓት ዘርግተናል። ቅሬታው የሚፈታበትም ስርዓት ዘርግተናል።
የአቀራረብ ስርዓቱ ምንድን እንዴት ነው የምታደርጉት?
ለምሳሌ የሚፈጠር ችግር ካለ ከዋና ስራ አስኪያጅ ጀምሮ ከቢሮ ኃላፊ ጀምሮ መጥቶ ቅሬታቸውን ማቅረብ ይችላሉ። ይህ ቅሬታ ተሰብስቦ የሚፈታበት አሰራር ስርዓትም የዘረጋንበት ሁኔታ ነው ያለው። ሌላኛው 775 የነጻ ጥሪ አጭር የስልክ መስመር አለች። በዚች መስመርም ደውሎ የፈልጉትን መረጃ የሚያገኙበት፣ ቅሬታም ካለ የሚያቀርቡበት ስርዓት የዘረጋንበት ሁኔታ ነው ያለው። ሌላኛው ስታንዳርድ ተቀምጧል። ግብር ከፋዮቻችን ወደ ግብር መክፈያ ተቋም መጥተው መስተናገድ ያለባቸው ሰዓት አለ። በዛ ሰዓት መስተናገድ እንዳለባቸው ከስታንዳርድ አስቀምጠን ከስታንዳርድ በታች፣ በስታንዳርድና ከስታንዳርድ በላይ በሚል ደረጃ ያስቀመጥንበት ሁኔታ ነው ያለው። እነዚህንና የመሳሰሉ አሰራሮችን ዘርግተን ስራዎችን እያከናወንን ነው ያለነው።
በተለይ ከዚህ ጋር እንዲያነሱልኝ የምፈልገው አንድ አጠር አድርገው ቢያነሱልኝ ብዬ ማስበው የደንበኞች እርካታ መለኪያ መንገዶቻችሁ ምንድን ናቸው? እንዴት ነው ደንበኞች እርካታ አግኝተዋል፣ በደንብ ደስ ብሏቸው ነው በትክክል እየተገለገሉ ያሉት የሚለውን ነገር የምታረጋግጡበት ባህል ምንድን ነው እናንተ በቢሮ ደረጃ የምትከተሉት?
አዎ፣ እርካታ የመለካት አሰራር ስርዓት አለን። አንደኛው የሀሳብ የሚሰጡበት ስርዓት box አለ፣ መዝገብ አለ። በሚያገኙት እርካታ ላይ ያላቸውን እንትን መዝግበው ይሄዳሉ። ከዛ አንጻር ያንን የመሰብሰብ ስራ፣ interview የማድረግ፣ ግብር ከፋዮቻችን የግብር በመክፈያ ወቅት ወይም ግብር ሊከፍሉ ወደ ተቋማችን ሲመጡ ያገኙት አገልግሎት እርካታን የፈጠረ እንደሆነና ወይም ችግር እንዳለበት ጥያቄዎችን ጠይቀን የምናገኝበት ሁኔታ አለ። በጥናት ለማረጋገጥም already ስራዎች ተጀምረዋል። ጥሩ ደረጃ ላይ ነን ያለነው ማለት
አዎ፣ ብዙ ጊዜ እኛ ኢትዮጵያውያን ወይ ደግሞ ሀበሻ የሚባለው በአካል ሄዶ ከመናገር ይልቅ ሌላ ዘዴ ብትፈጥሪለት በቀላሉ ሀሳቡን ሙሉ ለሙሉ መግለጽ፣ ለምሳሌ በ SMS ሊሆን ይችላል፣ አጭር የጽሁፍ መልእክቶችን በመላክ፣ የተለያዩ ጥቆማዎችን በመስጠት more of በአካል ከምናደርገው ይልቅ በዲጂታል በሆነ መንገድ ወይ ደግሞ በዘመናዊ ቴክኖሎጂ ተጠቅመን ይህንን feedback ኦችን መሰብሰብ የምንችልበት፣ የህዝብን ጥሩ ነገሩንም ቅሬታውንም ጭምር ዘመናዊ በሆነ መንገድ ብንሰበስብ የተሻለ ሀሳብ የማግኘት እድል ይኖረናል ብዬ አስባለሁ። ከዚህ አንጻር የመጨረሻ ጥያቄ ላርግልና አብዱ፣ ምን እየሰራችሁ ነው በ ICT በኩል?
በእኛ በኩል ያው ወይዘሮ ውዴ ያነሳችው እንዳለ ሆኖ ዋናው አብዛኞቹ ስራዎቻችን ብታዩ ቢሮ ላይ መተም document ም ምንም ፕሮጀክቶቹን ብታይ customer center ወደ መሆን ነው። Customer ኡ ወደሚያረኩ ማለት ዋና ገቢውን ብቻ መሰብሰብ ላይ ሳይሆን የምናረካበት customer ኡን በቃ ደስተኛ ሆኖ ቢሮአችን መጥቶ በ service ኦቻችን የሚደሰትበት መንገድ ነውና አሁን ቀጣይ እያሰብን ያለነው ምንድነው፣ እንትን አለን፣ website አለን። Website ኣችን ላይ portal ኖሮ customer ኡ react የሚያደርግበት፣ communicate የሚያደርግበትን መንገድ አሁን already ለመጀመር እንቅስቃሴ ጀምረናል። በአጭር ጊዜ ውስጥ የሚጠናቀቅ ይመስለኛል። በዛ መንገድ customer ኡ ከ775 የጥሪ ማዕከል በተጨማሪ በእነዚህ መንገዶች react አድርጎ ያንን ደግሞ data ዎች analyze ተደርጎ already የተለያዩ ነገሮች ካሉ feedback የሚሰጥበት መንገድም እያሰብን ያለ ነው።
በጣም አመሰግናለሁ። ክቡራትና ክቡራን ተመልካቾቻችን፣ ዋልታ ቴሌቪዥን ከአዲስ አበባ ገቢዎች ቢሮ ጋር በመተባበር በየሳምንቱ ወደ እናንተ የሚያደርሰው የዛሬ ዝግጅታችን በተቋሙ የአቅም ግንባታ ላይ ትኩረት ያደረገ ነበረ። በገቢዎች ቢሮ የሞደርናይዜሽንና የ corporate ዘርፍ ምክትል ቢሮ ኃላፊ እንደዚሁም ደግሞ ICT ዳይሬክተር ተወካይ አቶ አብዱን እንደዚሁም ወይዘሮ ውዴ ቴሶን እዚህ ስቱዲዮ ተገኝታችሁ ላነሳናቸው ጥያቄዎች ማብራሪያም ምላሽም ስለሰጣችሁ በተመልካቾቻችን ስም ከልብ እናመሰግናለን። እናንተም ተመልካቾቻችን አብራችሁን ስለቆያችሁ ምስጋናችን ከልብ ነው። በሚቀጥለው ሳምንት በሌላ ዝግጅት እንገናኛለን። መልካም ሳምንት።
ወይኔ ወይኔ ወይኔ!
ኧረ እባክህ ተው ተው፣ በእናትህ ግድ የለም ቶሎ እንሂድ።
እባክህ ውሃ ጠጥቼ እንኳን ልሄድበት እባክህ።
ውሃ መጠጣቱን ጠጣ፣ ግን መፍጠን አለብን።
ለመላጥ ምን አጣደፈ?
ለመላጥ? የምን መላጥ ነው የምታወራው?
ጨጓራ ለመላጥ ነው። ልክ እንደኔ።
ማን አባቱ ነው ደግሞ የኔን ጨጓራ የሚልጠው?
አትቸኩል፣ ታየዋለህ።
አይ ቅምጥል፣ የቧንቧን ተውኮ ማለት ነው።
ያልተነካ ሰው ግልግል አያውቅም አሉ።
እንዴት?
ይኸው ስልክ ለመስራት የመጡ ሰዎች ቧንቧዬን ቆርጠው ሄዱ። ውሃ ከጠጣሁ 10 ቀኔ ነው።
አሃ፣ ቅድም ከዛ ነው እየመጣ ያለው።
ጨጓራ ተልጦ ነው የመጣኸው አትለኝም?
ግድ የለም ግን ይሄን ያህል አትናደድ።
ግድ የለም እሱን ያንተን ሲልጡት ይገባሃል።
እኛ እኮ ታዲያ የምንሄደው መንገዶች ባለስልጣን ነው።
እነሱም ቢሆኑ ጨጓራህን ይልጡታል። ወዴት ነህ?
ግድ የለም ጨጓራዬን ቤት ላስቀምጠው።
ለመላጥ ነው።
እኔ ነኝ እንጂ የምሞሸልቀው።
እሱን እዛ ስትደርስ እናየዋለን።
በል አሁን ተነስ።
አንተ የደላህ ነው የኔ እናት። ምን አለብህ እዛ ልክ ያገቡሃል።
ይስጥልኝ ብለናል።
እንዴት ዋላችሁ?
ተናዋስ አዴ
አሉ።
እንግባ፣ መግባት እንችላለን።
አይ ስልክ ይዘዋል፣ አረፍ በሉ።
ግድ የለም እንታገሳለን።
በነገራችን ላይ ጉዳያችሁ ምንድን ነው?
ጉዳያችን የልማት ጉዳይ ነው።
ትንሣኤ የተሰኘው እድራችን ትልቅ ራዕይ ይዞ የልማት እቅድ እየሰራ ነው ያለው።
ከወሰን ማስከበር ጋር የተያያዘ ነው?
በፍጹም፣ እኛ የጀመርነውን ልማት መንግስት እንዲደግፈን እንፈልጋለን።
አዎ፣ ድር ቢያብር አንበሳ ያስር አይደለም የሚባለው ብሄሉ።
ጥሩ፣ ስልኩን ይጨርሱና ትገባላችሁ።
የኔ ልጅ እንደው እንደምንም ብዬ ሰው እዚህ እንዳለ ቀስ ብዬ ሳላሰማ ፊቴን ላሳያቸው።
በፍጹም አይቻልም።
እንደው ይሄን ስልክ መቼ ነው የሚጨርሱት?
ባሼ ጨጓራዬ መላጥ ጀመረ።
ቻለው በቄ፣ ገና ምኑን አይተህ።
እንዴት ልቻለው?
በል ይሄን ጋዜጣ አንብብ። ይኸውልህ።
አይገርምም? እኔ ግን ለአንድ አፍታ እንኳን ላናገርኩበት ጆሮዬ ታምቡር ይግላል።
እኔ የምለው ተገልጋይ እንዳለ እንደው ትንሽ በሩን ገርበብ አድርጌ ፊቴን ላሳያቸው።
በፍጹም አይቻልም።
ለነገሩ አንቺስ ምን ታደርጊ? ይኸው እንደዚህ የምትሆኚው እንጀራ ሆኖብሽ ነው እንጂ።
እውነት ነው። በስልክ ማውራት ስራው ከሆነ ሰው ጋር ባሰራ ትመርጥ ነበር።
ኧረ አላልኩም።
ታዲያ መቼ ነው ባለ ጉዳይ እንዲህ የሚያስተናግዱት?
እኛ እኮ ግብር ከፋዮች ነን። እኛ በምንከፍለው ግብር እኮ ነው ደሞዙን የሚያገኘው።
እንዴ የምን መንጠባረር ነው? እኛም እኮ የግብር ከፋዮች ነን።
ይኸው በአነስተኛ ሱቄ በአመት ከ20,000 ብር በላይ ነው እኮ የምከፍለው።
እኔስ ብትይ በሰራሁበት መንግስት መስሪያ ቤት ለ45 ዓመት ከደሞዜ ሲቆረጥ የነበረ ሰው ነኝ።
ታዲያ ግብር በመክፈላችን ደስተኞች ነን።
አንቺም ብትሆኚ ዝም ብለሽ ከምታይን እኛን ብትረጂ ይሻልሻል።
ግድ የለም ትንሽ ታገሱ። ስልኩ እንደጨረሱ ትገባላችሁ።
ወይ ጉድ! አልታገስም፣ አልታገስም። ከዚህ በኋላማ አልታገስም፣ በፍጹም አልታገስም።
እንታገስ።
የማይሆን ነገር እንዳትነኪ ብዬሻል፣
ኧረ ግድ የለም።
እንዳትነኪ ብዬሻል።
በቃ እደውልልሻለሁ። ቆይ እደውልልሻለሁ።
ጤና ይስጥልኝ ብያለሁ። ጤና ይስጥልኝ።
ማን ነው ያስገባችሁ?
ምን አይነት ጥያቄ ነው?
ማን ነው ግቡ ያላችሁ ነው እያልኩ ያለሁት።
ማን ያስገባችሁ ነው እያልኩ ያለሁት።
ራሳችንና ማን ያስገባናል?
በእግራችን ነው የመጣነው።
ታዲያ ዘው ብላችሁ ነው እንደ የምትገቡት? የቢሮ እኮ ስርዓት አለው።
አረ የቢሮ ስርዓቱንማ አየነው።
ለማንኛውም ያለ ቀጠሮ ማስተናገድ አልችልም።
ያለ ቀጠሮ?
ምክንያቱም busy ነኝ።
Busy ነኝ busy ነኝ እንዴት ነው የምትለው አንተ? ከቅድም ጀምሮ እስካሁን ድረስ ከስልክ ጋር ተጣብቀህ የዋልከው እንዴ? ስልክ ማውራት ስራ ነው ወይ?
እሱ አይመለከታችሁም። ለመሆኑ እናንተ ማን ናችሁ?
እኛ ንጉሶች ነን።
እኛማ ንጉሶች ነን።
ንጉሶች ነን? አልገባኝም።
አቶ ሰለሞን ተረጋጋ። ደንበኛ ንጉስ ነው ትሉ አልነበረም?
አዎ እኛ ከንጉስ አልፈን ግብር ከፋዮች ነን።
እውነቱን ነው። ታማኝ ግብር ከፋዮች ነን።
በሉ እሺ ተቀመጡ። ኑ እሺ ተቀመጡ።
እሺ እንዳልክ።
ባሻ
እሺ።
ይቅርታ ትንሽ ያቆየኋችሁ አይደል?
ትንሽ አልክ? አሳደርኳችሁ ብትል አይቀልም።
ያው ስራችን ከባድ ነው፣ ብዙ ተገልጋይ ይበዛብናል።
ይከብዳል። አየነው እኮ ይከብዳል።
እኔ የምልህ እንደው ስራ ቢሆንም እንኳን ስልኩን ግን ትንሽ ቀነስ አድርገው።
ያው እንጀራ ሆኖብን ነው እኮ። ግድ የለም አሁን ምን ልርዳችሁ?
አሁን የመጣ ነው የእኛ እድር ነዋሪውን አሰባስቦ ኮብልስቶን ለማሰራት አስቧል።
ለዛም የሚሆን ነዋሪው ሙሉ ወጪ አዋጥቷል።
ታዲያ እኛ አሁን ምን እንርዳችሁ?
መሬቱን የሚጠርግ ግሬደር በጣም ስለተወደደብን እሱን እንኳን ብታግዙን።
ሌላው የመንገድ ቅየሳውንና ጥራቱን የሚቆጣጠርልን አንድ መሐንዲስ ብትመድቡልን። ግድ የለም ግድ የለም ባይሆን አንሳ።
ግድ የለም አንሳው።
ባይሆን አንሳው።
ግድ የለም አልቆይም፣ አልቆይም። ይቅርታ። Hello። እሺ፣ ምን ነው ሰራተኛዋ የለችም? ተይ እንጂ። ታዲያ ጎረቤት ታስቀምጠዋ።
No, no, no፣ እዛማ አይሆንም፣ እዛ አይሆንም። አዎ እዛ ታስቀምጡ። አይ ካልሆነ እዚህ ይዛችሁት ነው፣ እዚህ ይዛችሁት ነው።
ግድ የለም፣ እንዴት ታደርግልናለህ?
የባለሙያው ነገር ችግር የለውም፣ ግን የግሬደሩ ነገር።
አንድ አፍታ እኮ ነው መጥቶ ጠርጎልን የሚሄደው።
ይገባኛል። አሁን በጣም መጥፎ ጊዜ ላይ ነው የመጣችሁት።
ምን ነው?
አዎ በርካታ ስራዎች ተደራርበውብናል። ግን ለማንኛውም በዚህ ስልክ ደውላችሁ ሁኔታውን ተከታተሉ።
የነዋሪው የልማት ግለት ሳይቀዘቅዝ ግን ቶሎ ብትሰሩልን ጥሩ ነው።
እሁድ ስብሰባ አለን። ነዋሪው ከኛ አንድ ነገር ይጠብቃል።
ብዙ አትጨነቁ። እንደሚሆን እንደሚሆን እናደርገዋለን።
እንደሚሆን እንደሚሆን።
ጥሩ ጥሩ። ዋናው እኛ መሰራቱን ነው የምንፈልገው።
ግብር መክፈላችን ለዚሁም አይደል?
ዛዲያስ ዛዲያስ።
ግብር ከፋዮች ነን ስትሉ ሰማው ልበል?
እንክት ግብር ከፋዮች ነን። ውሸት ነው እንዴ ታዲያ?
እኔም እንግዲህ ላስታውሳችሁ።
ምኑን?
ግብር ከፋይ መሆኔን።
እሱማ ነህ እንዴ።
ታዲያ
ግን ደግሞ ድርብ ኃላፊነት እንዳለብን አትዘንጋ።
ድርቡ ኃላፊነት ተገልጋይን በቅንነትና በአግባቡ ማገልገል ነው።
ታዲያ አይደለሁም እንዴ?
ቀድሞ ማመስገን በኋላ ለወቀሳ አይመችም።
በነገራችን ላይ እቺ ግብር ከፋዮች ነን ያላችኋት ነገር በጣም ተመችታኛለች።
መልካም ነገር መኮረጅ ጥሩ ነው እኮ። ፈረንጆቹ መብታቸውን ሲጠይቁ "I am tax payer" ይሉ የለ እንዴ?
አይ ባሻዬ፣ አንጠለጠለው እኮ ይሄን እንግሊዘኛ።
አንሳው አንሳው፣ ግድ የለም አንሳው፣ ግድ የለም።
እንሂድ እንሂድ።